የትምህርት ሚኒስቴር ላለፉት 10 ዓመታት ሲያስተምርባቸው የነበሩ ሁለት መጽሐፍትን ስህተት ናቸው ብሏል። አንደኛ፣ ምዕራብ ኢትዮጵያን ከሱዳን የሚያዋስነው የአማራ ክልል መሬትን ወደ ትግራይ ጠቅልሎ ትግራይን የሱዳን አዋሳኝ አድርጎ ከቤንሻንጉል የሚገጥም ካርታ በ10ኛ ክፍል የስነ ዜጋና ስነ ምግባር ሲቪክ መጽሐፍ ገጽ 24 ላይ። በጎንደር የሚገኘውና የሰሜን ተራሮች ፓርክ አካል የሆነው 4550 ሜትር ከፍታ በመያዝ ከአፍሪካ 10ኛው ግዙፍ ተራራ የሆነው ራስ ደጀን ተራራ በስድስተኛ ክፍል የእንግሊዝኛ መጽሐፍ ገጽ 48 ላይ በትግራይ እንደሚገኝ ይገልጻል። ሁለቱ መጽሐፍት ለ10 ዓመታት ያህል በማስተማሪያነት ካገለገሉ በኋላ ዛሬ ስህተት ነው ተብሎ ይቅርታም ተጠይቋል።
ኛ ክፍል ገጽ 24 ላይ በወቅቱ ተካቶ ታትሞ እንዲሰራጭ የተደረገው ካርታ የሀገሪቱን ክልሎች ትክክለኛ ካርታ የሚያሳይ ያልነበረበት ነው። ከዚሁ በተጨማሪም የስድስተኛ ክፍልን የእንግሊዝኛ ቋንቋ የመማሪያ ማስተማሪያ መጽሐፍትን የመማሪያ መጽሐፍትን በተመለከተ ገጽ 48 ላይ የትልቁ በኢትዮጵያ የሚገኘው ራስ ዳሸን ተራራ በትግራይ ክልል ውስጥ እንደሚገኝ ተብሎ በስህተት በተማሪዎች መልመጃ ላይ የቀረበበት ሁኔታ ነው ያለው።
ሰርኩላር ለሁሉም ክልሎች ቅድም እንደተባለው አስተላልፈናል። በሲዲም በደብዳቤ ሁሉም ትምህርት ቤቶች ተግባራዊ እንዲያደርጉ በካርታ ስራዎች ኤጀንሲ አማካይነት ተዘጋጅተው የቀረበው
የመማሪያ መጽሐፍት ላይ ለተፈጠረው ስህተት የኢፌዴሪ ትምህርት ሚኒስቴር ይቅርታ እየጠየቀ በቀጣይ መሰል ስህተቶች እንዳይፈጠሩ አስፈላጊው ሁሉ ጥንቃቄ የሚደረግ መሆኑን በዚሁ አጋጣሚ ለመግለጽ እሞክራለሁ።
ሁለቱም የአማራ ክልል መሬቶች ወደ ትግራይ መወሰዳቸው ስህተትና ከዝግጅት ጉድለት ነው የሚለውን ለመቀበል ያዳግታል። አቶ ፈቃደ ሸዋቀና በአዲስ አበባ ዩኒቨርሲቲ የማህበራዊ ሳይንስ ጥናት ዲፓርትመንት የጂኦግራፊ መምህር ነበሩ። የመማሪያ መጽሐፍ በዋዛ የሚታተም እንዳልሆነ ይናገራሉ።
መማሪያ መጽሐፍ ነው። በከፍተኛ ጥንቃቄ ነው እንደዚህ አይነት ነገር መዘጋጀት ያለበት። ሊያሳስቱ የሚችሉ ነገሮች እና የማይችሉ ነገሮች አሉ። ይሄ እንደ fact ያሉ ነገሮች፣ አሁን የታሪክ ትንተና ትርጉም ምናምን ያላቸው ነገሮች ቢሳሳቱ ብዙ ላያስደንቅ ይችላል። ግን እንደዚህ አይነት ነገር በጣም መሳሳት በጣም ያስቸግራል። ኢትዮጵያ ደግሞ እንደምታውቀው የካርታ ስራ የዳበረ የካርታ ስራ፣ ረዘም ያለ ጊዜ የቆየ የካርታ ስራ መስሪያ ቤት ያለን ሀገር ነን። ሀገሪቱ በሙሉ በ 1 to 50,000 በሚባል scale ተሸፍናለች። ማለት በጣም ዝርዝር የካርታ መረጃ ያለባት ሀገር ነች ኢትዮጵያ። እና እንደዚህ አይነቱን ነገር መሳሳት በጣም የማይቻል ነገር ነው። ስህተቱ ተፈጸመ እንበል፣ ደግሞ ከተፈጸመም በኋላ ይህን ያህል ረጅም ጊዜ ስህተቱን ለማረም ጊዜ መውሰዱ በጣም በጣም የሚገርም ነገር ነው። አንዱ በአጠቃላይ ሀገሪቱ ውስጥ ያለው የትምህርት ሁኔታ ምን ያህል የተበላሸ መሆኑን የሚያሳይ ነው። ባለቤት የሌለው ግዴለሽነት የሚሰራ መሆኑ የታወቀ ነው። ይህንን ነገር በነገራችን ላይ ብዙ ሰዎች ቀደም ብለውም፣ አሁን ዛሬ ለምን ይቅርታ እንደሚጠይቁ አላውቅም እንጂ ቀደም ብለው ጥቆማ ያቀረቡ ሰዎች ነበሩ እና የተለያየ ቦታ ተጽፎም አይቻለሁ እና ለምን እንዳላረሙት በጣም የሚያስገርም ነገር ነው። ተጠያቂነት የሌለበት አይነት አሰራር ቢያንስ የትምህርት ስራ ውስጥ መግባቱ በጣም በጣም ያሳዝናል። የራስ ዳሸን ተራራ የት እንዳለ በፍጹም ሊያሳስት የማይችል ትልቅ landmark ነው ሀገራችን ላይ፣ ትልቅ መልክዓ ምድራዊ አካል ነው ሀገራችን ውስጥ ትልቁ ተራራ ነው። ይህንን የት እንዳለ፣ የት ክፍለ ሀገር ውስጥ ወይም የትኛው ብሔረሰብ ጋር እንዳለ መሳሳት በጣም አይቻልም። ወይ አውቆ የተሰራ ነገር ነው። እንግዲህ ዓላማ የነበራቸው ሰዎች ወደ ትግራይ ውስጥ ሊያስገቡት የፈለጉ ሰዎች አስቀድመው ትግራይ ውስጥ ነው ማለት ፈልገዋል። አሁን ዋናው ጥያቄ እነዚህ ብቻ ናቸው ወይ ስህተቶች? በትምህርቱ ዙሪያ እንደዚህ ማስተማሪያ መጽሐፍት ምን ያህል በጥንቃቄ የተዘጋጁ ናቸው የሚለው በጣም አሳሳቢ ነው። በጥንቃቄ ነው የሚሰራው፣ edit ይደረጋል።
ባለሙያዎች ናቸው የሚሰሩት። ተፈራርቀው እንዲያዩት ይደረጋል እና ይሄ ከባድ ማለት ስህተትን ለማስወገድ ከባድ ያልሆነ ስራ የሚጠይቅ ነገር ነው እና ይሄ ለምንም አይነት ትርጉም ክፍት ነው። ምክንያቱም እንዲህ አይነት ስህተት አይሰራም። እንግዲህ ዓላማ ያለው ሰው፣ motive ያለው ሰው እንደዚህ አድርጎ ሊሆን ይችላል ብሎ ቢጠረጥር በጣም ተገቢ ጥርጣሬ ይመስለኛል።
የአቶ ፈቃደን ንግግር ይዘን ወደ ኋላ 24 ዓመታት እንሂድ። የገዢው ስርዓት የትግራይ ነጻ አውጪ ግንባር ህወሓት ሴራን ጠንቅቀን ለመረዳት የሚያስችለንን መረጃ እናገኛለን። በወቅቱም የሽግግር መንግስቱ ከተቋቋመ በኋላ የምርጫ ኮሚሽን ያወጣው ካርታ ዛሬ ስህተት ነው ተብሎ ሊታለፍ የተፈለገው ካርታ ነው። አማራ ክልል ወደ ውስጥ ገባ ተደርጎ ትግራይና ቤንሻንጉል የሱዳንን ድንበር እየታከኩ ይገጥማሉ። በወቅቱም የምርጫ ኮሚሽን ያወጣው ካርታ ይህንን ይመስል ነበር። ይህ ጉዳይም በዚያው ወቅት ግንቦት 1984 ዓ.ም በተካሄደው 43ኛው የተወካዮች ምክር ቤት መደበኛ ስብሰባ ላይ ጥያቄ ቀርቦበታል። የምርጫ ኮሚሽኑ ካርታ አብይ መወያያ ሆኖ ነበር። ቅሬታውን ያነሱት የኢትዮጵያ ሶማሌ ድርጅቶች እንደሆኑም ግንቦት 15 1984 የታተመው አዲስ ዘመን ጋዜጣ ዜና ላይ በታሪክነት ተቀምጧል። በወቅቱም የተሰጠው ምላሽ ከዚሁ ህትመት ላይ ቃል በቃል ላንብብላችሁ። ዜናው የብድር ስምምነት አዋጅ ጸደቀ ነው የሚለው አዲስ ዘመን። ሶስተኛው አንቀጽን አልፈን አራተኛው ላይ ስንገባ ምክር ቤቱ በዕለቱ ውሎ አብይ ጉዳይ አድርጎ ሲመክር የዋለው የምርጫ ኮሚሽን 14ቱን የምርጫ ክልሎች ለመጠቆም ይረዳል በማለት ያወጣውን ካርታ የሚመለከት ነበር። ኢትዮጵያ ሶማሊያ ድርጅቶች ለአጀንዳ ያበቁትን ይህንኑ ጉዳይ ምክር ቤቱ በስፋት ከተወያየበት በኋላ የምርጫ ኮሚሽን ያወጣውን ክልሎችን የሚያመለክተው ካርታ ይፋዊ የሆነ ብሔራዊ ካርታ አለመሆኑን፣ ይኸው ካርታም ተቀባይነት የሌለው መሆኑን ገልጾ ካሁን በኋላ ከአገልግሎት እንዲታገድ ወስኗል። የምርጫ ኮሚሽን አባላት በበኩላቸው ካርታውን የሳልነው የውጭ አገር ዜጎች ክልሎችን ለይተው ለማወቅ እንዲረዳቸው ነው በማለት እንጂ ሕጋዊ የኢትዮጵያ ካርታ ነው ብለን በማሰብ አይደለም ሲሉ ማብራሪያ ሰጥተዋል። ያም ሆነ ይህ ምክር ቤቱ ሳያየውና ሳያውቀው የወጣ ከመሆኑም በላይ በአፈጻጸም ላይ አፍራሽ አስተዋጽኦ አበርክቶ በመገኘቱም ከአገልግሎት እንዲታገድና በኮሚሽኑ በኩል ማስተባበያም እንዲሰጥበት ውሳኔ አሳልፏል። አዲስ ዘመን ጋዜጣ። ዝግጅቴን በዚህ ጥያቄ ላጠናቅ። በዚህ ዓመት እንደ አውሮፓውያን አቆጣጠር ጃንዋሪ 5 2016፣ ጥር 5 2008 ዓ.ም የኢትዮጵያ ቱሪዝም ድርጅት የዓለም አቀፍ ጎብኚዎችን ለመሳብ ባወጣው ማስታወቂያ የላሊበላ ውቅር አብያተ ክርስቲያናት በትግራይ እንደሚገኝ ይገልጻል።
አሁንም በአማራ ክልል ሰሜን ወሎ ላስታ ወረዳ የሚገኘውን ወደ ትግራይ ይጠቀልላል።
Ethiopia, land of origins. Ethiopia invites you to discover why it is the origin of so much history and culture, vibrantly alive in a landscape of dramatic beauty. But this is a land of origins. It is the cradle of humanity where our ancestors first walked on two legs. It is also the source of the Blue Nile that flows from mystic Lake Tana. And it is the origin of coffee that grows wild in the cloud forests of the biosphere reserves of Kaffa and Yayu. Ethiopia is old beyond imagination, but there is much that is still tangible. The remains of great civilizations like Aksum with its giant stele, the mystical churches of Lalibela and Tigray, hand-hewn from rock.
ይህም በስህተት ይሆን ወይስ ታልሞ ታቅዶ? ወልቃይት ጠገዴም፣ ራያና ቆቦስ።
ይቅርታ እየጠየቀ በቀጣይ መሰል ስህተቶች እንዳይፈጠሩ አስፈላጊው ሁሉ